ሰላም፣ እንደምን ሰንብታችኋል? እንደምንስ ለዚህ ሰዓት ደረሳችሁ? እኔ ዜናውን ይዤላችሁ የቀረብኩት ትብለሽ ተጫኔ ነኝ። ለቻናላችን አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ። ሰበር ዜና፣ ሰበር ዜና! በቀደም ዕለት መስከረም 14 ቀን፣ መስከረም 13 እና 14 ቀን በተጨፈጨፉት ለወለጋዎቹ ጥልቅ ሐዘናችንን እንገልጣለን። ምክንያቱም ወለጋ ላይ በጅምላ በተጨፈጨፉት እናቶቻችን፣ ህጻናትና አባቶቻችንና ወንድሞቻችን በጅምላ መጨፍጨፋቸውን ጥልቅ ሐዘናችን እየገለጽን ዜናውን እናቀርባለን። ከዜናው ጋር አብሬ የምቆየው እኔ ትብለሽ ተጫኔ ነኝ። በወለጋ በተጨፈጨፉት ወገኖቻችን ላይ የእኛ ዋና ዋናዎቹን ዜናዎችን እናንብብላችሁ። በተጨፈጨፉበት ወለጋ ላይ አንዳንድ ጊዜ ግለሰቦች ሰዎች ናቸው ወይ ወይንስ አውሬዎች እስከሚሉ ድረስ ገለጡ። ምክንያቱም በቀደምለቱ መስከረም 14 ቀን በመዲናችን በአዲስ አበባ አንድ አርቲስት ቢሞት የከተማው ባለስልጣን ጠቅላይ ሚኒስትራችን አዳነች አቤቤ አልቀረችም፣ ጥልቅ ሐዘኗን እየገለጠች የቀብር ስነ ስርዓቱን ስታካሄድ ነበረ። ምክንያቱም አንድ ሰው ሲሞት እንደዚህ አበዱ የጅምሎቹ ሰዎች አይደሉም ወይ ብለን ጠየቅን። በአሁኑ ሰዓት ላይ እንኳን ሰው የሰው ልጅ ፍጡር የሚያህል ሞቷልና አውሬም ሲሞት ያሳዝናል። አብራ የከረመች ድመት ራሱ ስትሞትብኝም እኔ ሳለቅስ ነው የከረምኩት። ምክንያቱም አንድ ሰው ሲኖር በሰው ነው ሁሉም ነገር የሚያምነው። ለአንድ አርቲስት ይሄን ያህል ተተለቀሰ 200 ሰው በጅምላ ትጨፈጨፉ የነበራችሁ። ምክንያቱም ይሄ ለጠቅላይ ሚኒስትር ነው ማድረስ የምንፈልገው። ለዜናዎቹ አዳዲስ መረጃዎች፣ በሰሜን ራያ ወሎ የተፈናቀሉት ግለሰቦቻችን የመጪው ዓመት መስከረም ስለሆነ በትምህርት ዘመነታቸው ህጻናትና የተመዘገቡ ተማሪዎች ትምህርት አላገኙም። ምክንያቱም ስደተኞቹ በየትምህርት ቤቱ ነው ያሉት። ስለዚህ መንግስት ያለበትን ጸጥታውን አስከብረው ስደተኞቻችን እናትና አባቶቻችን ወደ ቤታቸው ተሰብስበው ልጆቻችን ደግሞ ወደ ትምህርት ቤት እንዲገቡ እንጠይቃለን። ለዚህም ማሳሰቢያችን እኛ ትብለጭ ተጫኔ ተሞላው ተስቱዲዮን ባለሙያዎች ጋር ነው። እንደዚያም ሆኖ ሀገራችን ኢትዮጵያ መቼ እንደምትረጋጋ ናፈቀችን። 2000 መስከረም 10 በራያ ቆቦ ላይ የተጨፈጨፉት ጅምላ ጭፍጨፋ መቀበሪያ አተው ወረ ወልዲያ መጥተው ቀበሯቸው። ለዛም ተጠያቂ መንግስት ነው ብለዋል።